ላይ አጀንዳ ያደረግናቸው አንድ አባት አንድ ሕፃን በዝግጅቱ ላይ ተገኝተዋል እና እኔ ድንገት ሲገቡ ነው ያየሁትና ማለት ብዙ ሰዎች ዘንድ ያው ድብልቅልቅ ያለ ስሜት ነበር እና እንዴት ነው ያ የሆነው?
ሚሊዮነር አይደለሁም። ያገኘሁትን ግን ከቤተ ክርስቲያኔ ውጪ ለመጠቀም አላማም ፕላንም የለኝም።
አሁን አዲስ የተጀመረ ነገር አለ። እከሌ የሚባል አባት ልጅ አለው እንደዚህ እንደዚህ የሚባል ነገር በሌሎች አባቶች ላይ ይነሳል። የትኛው ነው እውነት? የትኛው ነው ፈጠራ?
ጥቁር ልበሱ ተባለ። Still ያስቀኛል። ምን ነው የጎጃም አልተለበሰ ጥቁር? ፓትርያርክ ሹመዋል። አሁንም ፓትርያርክ አለ ጎጃም። ድሮ አልነበረም ፓትርያርክ።
ፓትርያርክ ሊቀ ጳጳስ ነው ወይስ
ፓትርያርክ? ፓትርያርክም አዎ።
የኢትዮጵያ ኦርቶዶክስ ፓትርያርክ? ከአቡነ ማትያስ ሌላ?
አዎ። ጎጃም ላይ ምን አሉ? ቅባት ሃይማኖት ነው። እኛ ሰምተን አናውቅም። ቅባት የሚባል ሃይማኖት የምን ቅባት ነው?
የሚነሳው ውዝግብ ምንድን ነው? ይሄ በቅርቡ የተመረቀው ህንፃ በተመለከተ እንደው አጋጣሚ ህንፃው የሚገኝበት ቀድሞ ማህሙድ ሙዚቃ ቤት ከነበረበት ጀርባ ላይ ነው ያለው እና እሱ ላይ ባለቤትነቷ ተሸርሽረዋል ቤተክርስቲያኗ።
ገድለ ገብረ መንፈስ ቅዱስ ላይ ጎጃሜ ቡዳ ነው ይላል አሉ። አንሱልን ብለን ጠይቀናል። እስከ መቼ ነው ቡዳ እየተባልን የምንኖረው ብለን ጠይቀናል።
ሰላምና ጤና ለእናንተ ይሁን። የተከበራችሁ የአውራምባ ታይምስ ተከታታዮች እንደምን ሰነበታችሁ። ዛሬ በልዩ እንግዳ በምናቀርብበት ፕሮግራም ላይ ነው ያለነው። እንግዳ አሉን። እንግዳችን ወይዘሮ እጅጋየሁ በየነ ናቸው። ወይዘሮ እጅጋየሁ ያው እንደ አዲስ ብዙ ማስታወቂያ አያስፈልግም። ከአንዴም ሶስት አራቴ የፕሮግራማችን እንግዳ ነበሩ። ለእኛ ተመልካቾች ብቻ ሳይሆን በአጠቃላይ በብዙ ኢትዮጵያውያን ዘንድ የሚታወቁ እናታችን ናቸው። እንኳን ደህና መጡ ወይዘሮ እጅጋየሁ።
እንኳን ደህና ቆያችሁ እናንተም ልጆቼ።
መልካም ወይዘሮ እጅጋየሁ፣ እንግዲህ አሁን የተገናኘ ነው ከጥቂት ሳምንታት በፊት አንድ ፕሮግራም ነበር። የ80ኛ ዓመት ልደቱ ደመቅ ባለ ሁኔታ ነበር የተከበረው። እኔም ፕሮግራሙ ላይ ስለነበርኩ እንደውም አስታውሳለሁ lobby ው ጋር ስገባ እዚህ ተጠርተን ነበር። የዛ lobby ያሉ ሰዎችን ስጠይቅ ወደ ሰርጉ ነው የምትሄዱት ብለውኝ ነበርና በእርግጥም ዝግጅቱን ሳየው ሰርግ ነበር የሚመስለው። በኋላ እንደሰማሁት ደግሞ ከእርሶ እውቅና ውጪ ነው ዝግጅቱ በዛ መልኩ የደመቀው። ያው ዝግጅት እንዳለ ያው ያውቃሉ ተብሎ ይገመታል። ግን በዛ ደረጃ እንዲደምቅ የሆነው ዝግጅቱ ላይ ብዙም የእርሶ እውቅና አልነበረውም የሚል ነገር ነው የሰማሁትና እንዴት ነበር ስለ ዝግጅቱ?
እውነት ነው። 75 ዓመቴንም እንዲሁ ተነጋግረው ልጆቼ፣ ወዳጄ ዶፒዮ፣ ሌሎቹም ሆነው አክብረውልኛል። ከዚህ በፊት 75 ዓመቴንም ቤቴ ውስጥ ነው። በጣም surprise አድርገውኛል ያኔም። የዚህኛው ግን በጣም ለየት ያለ ነው። ለእኔ በጣም ለየት ያለ ነው። ሆቴልም ይይዛሉ ብዬ አላሰብኩም። ለምን ብዙ ወጪ እንዳወጡም አዎ ሰምቻለሁኝ። ሆቴል ነው፣ ኤሊያና ሆቴል ነው ያደረጉት። አልነገሩኝም። እኔ እንደው ድንኳን ተጥሎ ብዙ ሕዝብ መጠራ ነበረ። ስንት ወዳጅ አለኝ ከተማ ውስጥ መጥራት አልቻልኩኝ። እነሱ የሚያውቁትን ሰዎች ነው የጠሩት። ያው በእኔም የሚያውቋቸውን ሰዎች ጠርተው ነው። እግዚአብሔር ይመስገን። በመጀመሪያ ደረጃ ለዚህ መብቃቴ እኔ እግዚአብሔር ፈቃዱ ሆኖ 80 ዓመት አድርሶኝ ለ80 ዓመቴ ቅዱስ አባታችንም ጋር ተነጋግረው ሙሴ ጋር ደውለው ቀጠሮ እንዲያዝልኝ አድርገው አይተሃል። ያ ሽልማት እንግዲህ ከቅዱስ አባታችን የተሰጠውት ሽልማት እንደዚህ አይነት ተክሊልም አላየሁም እስከ ዛሬ። ያን የመሰለ ካባ እንዲሸለምም ተደርጓል። እኔ ለራሴም በእውነት እስከ ዛሬም እውነት የኔ ልደት ነው ምንድን ነው ይሄ ነገር እያልኩ ሁልጊዜ የማነሳው ነው። ባገኘሁት አጋጣሚ ሁሉ ደግሞ ይህንን ያደረጉልኝን ሰርግ ነው ሰርግ ማለት እችላለሁኝ። እና ያንን ያደረጉልኝን ወዳጆቼን፣ ወገኖቼን፣ ልጆቼን ሁሉንም እግዚአብሔር አምላክ ይጠብቃቸው፣ ለቁም ነገር ያብቃቸው።
ለእኔ ያደረገውን ለዘላለም አምላክ መድኃኔ ዓለም ለሁሉ ሕዝብ ያድርግለት። እኔ በደስታ አልፌዋለሁ እንግዲህ እና በጣም ደስተኛ ነበርኩ። ደስ ብሎኛል። ስለተገኘህልኝም አንተም እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልኝ። እኔም
እግዚአብሔር ይስጥልኝ የኔ ልጅ።
ብዙ እንግዶች ነበሩ፣ ዘማሪያን ነበሩ፣ በጣም ዝግጅቱን ያደመቁ የተለያዩ እንግዶች ነበሩ፣ ጳጳሳት ነበሩ፣ የሃይማኖት አባቶች። ሌላ ለየት ያለ ክስተትም ነበር። ብዙ ጊዜ እዚህ ፕሮግራም ላይ አጀንዳ ያደረግናቸው አንድ አባት አባ ሕፃን በዝግጅቱ ላይ ተገኝተዋል እና እኔ ድንገት ሲገቡ ነው ያየሁትና ማለት ብዙ ሰዎች ዘንድ ያው ድብልቅልቅ ያለ ስሜት ነበር እና እንዴት ነው ያ የሆነው? ማለት አንዳንድ ሰዎች ይተዋወቃሉ እኮ አውቀው ነው ሚዲያ ላይ እንደዚህ የሚሉን እንጂ የተባለ ነበርና እኔ በዛ መልኩ ከተታለሉት ውስጥ ነኝ ወይ?
እንተዋወቅም ማለት አልችልም። አውቃቸዋለሁ፣ ስለማውቃቸውም ነው ደጋግሜ ይዣቸው ከኔ ጋር ሄደዋል። መቼም ሰይጣን ስራ ፈት አይደለም። ሰላማዊ ነብረ ሰውን መበጥበጥ ይወዳል። ሰላማዊ ትዳር ላይ ይበጠብጣል። ይህ ሁሉ እኮ የምናየው የሰይጣን ስራ ነው። ጥሩ የእግዚአብሔር አለም እግዚአብሔር የሰላም አምላክ ነው እና አዎ መጥተው ነበረ። አባቶች መጥተዋል። ብዙ አባቶች፣ ጳጳሳት መጥተዋል። ብዙ ጳጳሳት እንደውም የቀሩብኝ አሉ። ወደ ማታ ይቅርታ ጠይቀውኛል። በግል ሌላ በስራ ስለገጠማቸው ነው የቀሩት። ከዛ በላይም ጳጳሳት እኔ እዚያ ቤት ያገለገልኩበት ቤቴ ነው። ሌላ ሃይማኖትም ከተፈጠርኩ ጀምሮ እስካሁን 80 ዓመት ሙሉም ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ነኝ። ሌላ እንትንም የለኝም። ቤተክርስቲያንም ብዙ አገልግያለሁ በእውነት። እኔ አሁን እንደውም ምን ስለሆነች ነው ካባ የተሸለመችው ብለው የጻፉ አንዳንድ ሰዎች አለማወቅ ነው። ሳናቅ መጻፍ ሳናቅ መቸኮላችን ሁልጊዜ ስህተት ነው። አስበን ጠይቀን ምን አለ ያም ብሎ ማን ስለሆነች ነው ምን ስላደረገች ነው? ብዙ ሰርቻለሁ። እነሱ ያልሰሩትን ስራ እኔ በቤተ ክርስቲያን ሰርቻለሁ። ሄዶ ምድረ ከብድ አብዮ ገብረ መንፈስ ቅዱስ ገዳም ማየት ይቻላል። ምን ሰራች ወይዘሮ እጅጋየሁ እዛ ላይ አለ። በእብነ በረድ ተጽፎ ስሜ ተለጥፏል። ሄደው ቤዛዊት ማርያም ባህር ዳር ሄዶ ማየት ይቻላል። ሰከላ ጎጃም ውስጥ አቡነ ገብረ መንፈስ ቅዱስ ገዳም ማየት ይቻላል። በሂዶ መጠየቅ ይቻላል። ኢየሩሳሌም ገዳም የተወረሰ ንብረታችን ሲመለስ $50,000 ለምኜም ከራሴንም ጨምሬ ያሰጠሁ እኔ ነኝ። ቀራንዮ በኢየሩሳሌም ስም አድርጌ ሰጥቻለሁ። እዛ ደግሞ ብዙ ካሜራ በማስገባት እንትን በማሰራት በር በማሰራት እንትን ገብርኤል ኢያሪኮ ቢኬድ ይመሰክራሉ። ቤተልሔም ኢየሱስ ገዳም ብትሄድ ምስክር ነች። በየጊዜው ይናገራሉ። እንደውም እዚያ ያሉ አባት አላዛር ብትሄድ እንዲሁ ይናገራሉ። አለሁ ሰርቻለሁ፣ አልሰራችም ሊባል አይችልም። ሚሊዮነር አይደለሁም። ያገኘሁትን ግን ከቤተ ክርስቲያኔ ውጪ ለመጠቀም አላማም ፕላንም የለኝም እና በዚህ ምክንያት አባቶች ሊመጡ ግድ ነው። በእውነት እንኳን አደረሰሽ ሊሉኝ ተገቢ ነው። መጥተዋል ብዙ አባቶች። እግዚአብሔር ክብር ይስጣቸው፣ ያክብርልኝ መድኃኔዓለም። እንግዲህ ይህን ይመስላል ተጀምሮ በእውነት ዘማሪያኖቹ የመጡት አሁንም አውቃቸው ሳይሆኑ ከቅዱስ አባታችን ብፁዕ ወቅዱስ አቡነ ጳውሎስ ጊዜ ጀምሮ ብዙ ፈተና የተቀበሉ ተሐድሶ እየተባሉ እስከ ዛሬም ልጆቼ ናቸው፣ እስከ ዛሬም ወዳጆቼ ናቸው የተባሉ ብዙ ፈተናና መከራ ያዩ ልጆች እነሱ ናቸው የመጡትና የተገኙልኝንም ያደመቁልኝም። እነሱም እግዚአብሔር ይስጣቸው፣ እግዚአብሔር ያክብራቸው። አልተቀየሩም። አሁንም አብረን ነን፣ ልንለያይም አንችልም፣ አልለይም። እነ ቀሲስ አሸናፊ ገብረ ማርያም ነበር። በእውነት ቢዘምር የሚያምርበት ቢቀድስ የሚያምርበት አልተለየኋቸውም። ይሄ አሁን አዲስ የመጣ አዲስ የነበረ ግንኙነት አይደለም፣ የቆየ ግንኙነት ነው። ይህን ግንኙነት ደግሞ ስለሚያውቁ ነው እነሱን የጋበዟቸው ልጆች እንጂ በሌላ ምክንያት አይደለም። ስለተጠሩ መጥተው አድምቀው አይዞሽ እናታችን ብለው አስደስተውኝ ሄደዋል። እንግዲህ እግዚአብሔር የኔን እድሜ ይስጣቸው ነው የምለው።
ስለ አባ ሕፃን አንስተህብኛል። አባ ሕፃን የዋህ እንደሆኑ አውቃለሁ። እውነቱን ልንገር፣ እሳቸው ናቸው ያበላሹት። እኔ ምእመን ነኝ፣ ተራ ምእመን ነኝ። እሳቸው አባት ናቸው፣ ቆብ ጭነዋል። ከእኔ የተሻለ አስተሳሰብ ሊኖራቸው ይችላል። ከእኔ የተሻለ እንዳሉት ለቤተ ክርስቲያን ይቀርባሉ። ያኔ እኔ እንኳ ነገር ብጀምርም እግዚአብሔር ይቅር ይበላት፣ እግዚአብሔር ይማራት፣ እጸልይላታለሁ፣ ልጄ ናት። በቆብ ልጃቸው ነኝ፣ በእድሜ አያታቸው ነኝ እንዳሉት እሳቸው ከዚህ በፊት ብለዋል። እሱ ችግር የለውም። ግን እንዲህ ብለው ቢሉ ያልፍ ነበር ያ ነገር። እሳቸው ይህን አላሉም። ከእኔ የበለጠ አባባሱት ነገሩንና እኔ ደግሞ በተፈጥሮዬ ወይዘሮ እጅጋየሁ ማለት አልዋሽም፣ አልፈራም። ምፈራው በዓለም ሰማይና ምድርን የዘረጋውን ጌታ ለዚህ ያበቃኝን ፈጣሪን ነው ምፈራው። በማንም ሰው ክፉ ነገር ማድረግ አልፈልግም። መብታቸው ነው እኮ መክፈት፣ እኔ ምን አገባኝ። ግን ሃይማኖት የሌላት ተብሎ በዛ በምን ሚዲያ ነው ስለተወጣና ስለተጻፈ ኮፒውም አለኝ፣ ውሸት አይደለም። እንግዲህ ሚዲያ የወጣ ነገር እንደገና አይካድም፣ ነውርም ነው። አንድ ሚዲያ ይሄን ማድረግ የለበትም፣ የሚዲያም ሙያ አይደለም ብለዋል፣ ተናግረዋል። አውጥቻለሁ። So what ወይንም ዝም ማለት ይሻል ነበር ከማስተባበልም። Anyway ይህንን ተደረገ፣ ይሄ ነገር ተፈጠረ። ከዛ በፊትም አንድ አባታችን ብፁዕ አቡነ ዲስቆሮስ እርቅ እንዲፈጠር ሞክረው ተደርጓል።
እኒህ አሁን ዋና ጸሐፊ የሆኑት ማለት ነው?
አይደለም። አዎ፣ ዋና ጸሐፊ የሆኑት በጣም አባቴ ናቸው። በጣም አይዞሽ ባዬ ናቸው። እንደውም እመጣለሁ ብለው ሳይመቻቸው ቀርተው ነው ያልተገኙት። እሳቸው የሚመጡ ነበረ እና እንትን ብለው ነበር። አሁን ደግሞ ራሳቸውም የልደት ዕለት ሲመጡ እንግዲህ ከዚህ በላይ የዋህነት አለ? እኔ አላረገውም፣ አልዋሽህም። እሳቸው ግን አባት ስለሆኑ ያንንም ብለው መጡ። ያው ነበርክ መሰለኝ በመጡ ሰዓት። አዎ፣ እንደውም አባቶች ከሄዱ በኋላ ነው የደረሱት። እና anyway it was good፣ ጥሩ ነበር።
አሁን ይቅር ተባብላችኋል?
ከዛ ወዲህ መንገድ ላይ ያገኘኋቸው። የሚገርምህ ነገር እሳቸውን በእግራቸው እዛው አንድ ሰፈር አይደለን፣ እኔም በእግሬ አቅፈው ሳሙኝ፣ ሳምኳቸው። ሰው መቼም የተጣላ ሊታረቅ ግድ ነው። እግዚአብሔር ፈቅዶ ደግሞ ይሄን ካረገ እኔ ምንም እንትን የለኝም፣ ቂም የለኝም። እኔም ቂመኛ አይደለሁም፣ ተፈጥሮዬ ይቅርታ ሰው ነኝ።
አዎ፣ ምናልባት አባ ሕፃን እንግዲህ የተለያዩ አባቶች ነበሩ ቦታው ላይ፣ በጣም ደማቅ ነበር ዝግጅቱ። እንግዲህ አቡነ ጴጥሮስን ተክተው ዋና ጸሐፊ የሆኑት አባትም በዚህ ሂደት ውስጥ የማስታረቁ ሂደት ላይ ትልቅ ሚና እንደነበራቸው ሰምቻለሁ። እንግዲህ በዚሁ እንሸጋገር ወደ አዲሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኃላፊዎች ለውጥ ተደርገዋል። የጠቅላይ ቤተ ክህነት ስራ አስኪያጁም ተቀይረዋል። ዋና ጸሐፊው አቡነ ጴጥሮስም ተቀይረው በአቡነ ዲዮስቆሮስ ተተክተዋል። ይሄኛውን ሂደት በተመለከተ ብዙ አይነት አስተያየት ሲሰጥ ነበር። እርስዎ ቅርብ እንደመሆኑ ለቤተ ክርስቲያኗ ምንድን ነው በዚህ ዙሪያ ያሉት አስተያየት?
እኔ መቼም ደስተኛ ነኝ። ይቅርታ፣ በአሁኑ በተመደቡት ሰዎች ሁሉንም ቀደም ብዬ የማውቃቸው ናቸው። አቡነ ሳዊሮስን አሁን አይደለም ገና ልጅ ሆነው አውቃቸዋለሁ። አሁንም ልጅ ናቸው። እናታቸው ነኝ በእድሜ ወይም አያታቸውም ልሆን እችላለሁ። አቡነ ዲስቆሮስም በደንብ ቀደም አድርጌ ነው የማውቃቸው። ሁለቱም ደግሞ ከዚህ በፊትም አቡነ ዲስቆሮስ ዋና ስራ አስኪያጁ ነው። አቡነ ሳዊሮስ ጸሐፊ ሆነው ቆይተዋል ከዚህ በፊት በምርጫ። አሁን ግን ይህ ሁሉ ጫጫታ በአቡነ ሳዊሮስ ላይ ተነስቷል አውቃለሁ። አይተው ከሆነ ደግሞ በየቦታው እየገባሁ መልስ እሰጣለሁ። ለማቀው ነገር ወደኋላ የማለት እንትን የለኝም።
አዎ፣ በማህበራዊ ሚዲያ ራሱ መልስ እየሰጡ እያየሁ ነበር።
አዎ፣ እሰጣለሁ። ምክንያቱም ቅን እኔ አሁን እኮ አይደለም የማውቃቸው፣ የካህን ዘር እኮ ናቸው አቡነ ሳዊሮስ ማለት ከስንት ካህን የተፈጠሩ እኮ ናቸው። የብዙ ቤተሰባቸው ሁሉ ጠቅላላ ካህናቶች ናቸው፣ መነኮሳት ናቸው። አሁን አይደለም አውቃቸው፣ ገና ጳጳስ ሳይሆኑ በፊት አቡነ ሳዊሮስን አውቃቸዋለሁ።
ብፁዕ አቡነ ሳዊሮስን አውቃቸዋለሁ። ጳጳስ የሆኑት እኮ በብፁዕ ቅዱስ አቡነ ጳውሎስ እጅ ነው የተሾሙት። ምክንያቱም ከየብሔሩ ይምጣ ተብሎ ከኦሮሞ ብሔረሰብ እሳቸው ተመርጠው ነው የመጡት። ሲመረጡ እንዲሁ አይደለም የተመረጡት። ለምን በጣም ቅርብ ነበርኩኝ ለአቡነ ጳውሎስ እና ብዙውን ነገር አያለሁኝ፣ እከታተላለሁም፣ አውቃለሁም። ውስጤም ደግሞ ሁልጊዜ እኔ ቤተክርስቲያኔ ውስጥ ነው እወደዋለሁ ቤተክርስቲያኔ። አሁን በዛን ጊዜ ሲሾሙ እሳቸው ከኦሮሞ እንትን ተብለው ነው የተሾሙት የመጡት። 100% ኦሮሞ ናቸው፣ አውቃለሁ። ዘር ማንዘራቸውን አውቃለሁ፣ ቤተሰባቸውን በሙሉ አውቃለሁ። እና ብፁዕ ቅዱስ አቡነ ጳውሎስ ሲሾሟቸው ቅን አቡነ ሳዊሮስ እኮ ችኩል አይደሉም። ለነገር አይቸኩሉ፣ መልስ ለመስጠት አይቸኩሉ፣ ለመሳደብ አይቸኩሉ፣ ፈሪሃ እግዚአብሔር ያላቸው፣ እግዚአብሔርን የሚፈሩ፣ ይህንን ያህል በየሚዲያው እሳቸው እንዳይመረጡ እየተባለ እኔ ተናግሬያለሁ። ይሄንንም አንድ ብያለሁ። አንድ ሚዲያ ላይ አይተኸኝ ከሆነ አንደኛ ከኦሮሞ ስለተፈጠሩ፣ ሁለተኛ በእኔ ሀገረ ስብከት የትግራይ ተወላጅ በመሆኑ ብቻ አይታሰርም አይከሰስም ብለው ስላዳኑ ስለተከላከሉ፣ ቤት የሌላቸው ኑ እኔ ቤት ትበላላችሁ ትጠጣላችሁ ብለው ቤታቸው ስላስቀመጡ፣ ምግብ ጭነው ትግራይ ድረስ ሂደው አይዟችሁ ስላሉ፣ ይሄ ነው ወንጀላቸው። ምንም ሌላ ወንጀል ሊያገኙባቸው ሊያወሩባቸውም አይችሉም። ያላሏቸው አለ እንዴ? ወለዱ እኮ ብለዋቸዋል።
አዎ እሱ ነገር በጣም በስፋት ከዛ በኋላ ያኔ የዚህ ኦሮሚያ ቤተ ክህነት አቋቋሙ ተብሎ ወሊሶ ላይ ተፈጥሮ በነበረው አንድ እንደው ከዛ በኋላ ብዙ ሲባል ነበር። ቤተ ክርስቲያን ማቅ ለበሰች ተብሎ ጥቁር ተለብሶ ብዙ አይነት ነገር ሲባል ነበር እና ያኔ እንዲህ አይነት ነገር የዚህ የልጅ ነገር by the way አሁን አዲስ የተጀመረ ነገር አለ። እከሌ የሚባል አባት ልጅ አለው እንደዚህ እንደዚህ የሚባል ነገር በሌሎች አባቶች ላይ ይነሳል። የትኛው ነው እውነት የትኛው ነው ፈጠራ የሚለው ነገር ሌላ ጉዳይ ሆኖ ማለት ነው። በሱም ጉዳይ ይነሳ ነበር። በዋናነት አቡነ ሳዊሮስ ላይ የሚነሳው ጥያቄ አሁን እሳቸው እንደ አንድ ሃይማኖት አባት አንድ አካል በተለየ ሁኔታ ሊጠቃ አይገባም፣ አንድ ብሔር በተለየ ሁኔታ ሊጠቃ አይገባም ብለው ብዙም ክፉ ነገር በመናገር ስማቸው የሚነሳ አባት አይደለም። ግን እሳቸው ላይ የሚያነጣጥረው ነገር ምንድን ነው መንስኤው? እዛው ላይ
ነገርኩህ፣ የጸዱ አባት ናቸው። ሁልጊዜ ንጹሕ ሰው ፈተና ይበዛበታል። እንድታውቅ እግዚአብሔር ኢየሱስ ክርስቶስ ምን አድርጎ ነው የሁሉ ፈተና የተቀበለው? ምን አድርጎ ነው የተገረፈው? ፈጣሪ እኮ ነው። ስለዚህ አቡነ ጳውሎስ ፈተና አላዩም እንዴ? ግን ፓትርያርክ ሆነዋል። አልታሰሩም እንዴ? ፓትርያርኩ ሆነዋል። አልተፈተኑም እንዴ? መጨረሻው ፓትርያርክ ሆነ። የአቡነ ሳዊሮስን መጨረሻ ለማየት ያብቃኝ፣ እድሜ ብቻ ይስጠኝ ነው የምለው እኔ። ይሄ ሁሉ ፈተና ልንገርህ አንድ ነገር፣ ወለዱ ያሏቸው ልጅ እንደው በጣም ይገርመኛል። ግሩም ይባላል። ኬንያ ነው ያለው። በእጄ ነው የተወለደው። በእጃችን የተወለደ ልጅ ነው። መሰረት ሞገስ ልቼ ትባላለች እናቱ። የእሷ ልጅ ነው። የእናታቸው አባታቸው ልጅ ናት። እህታቸው ናት። እንዴት ተደርጎ የእሷን ልጅ እሳቸው የእሳቸው ልጅ እያሉ ፎቶግራፍ ያወጣሉ? ቤተሰባቸው ደግሞ የሚገርምህ አንዳንድ family አለ፣ ይመሳሰላል መልክ በሙሉ ቤተሰቡ ይመሳሰላል። ልጁ ዘመዱ አንድ አይነት መልክ ያላቸው ናቸው። እኔ መምሰሉንም አላምንም ይመስላል እሳቸውም ብዬ እናቱን ነው የሚመስለው። እናቱና አቡነ ሳዊሮስ አይማሰሉ? የአንድ አባት የአንድ እናት ልጆች እኮ ናቸው። እና በጣም ያሳዝናል። የምናውቀውን ታሪክ የእህታቸው የእናታቸው አባታቸው ልጅ የወይዘሮ መሰረት ሞገስ ልቼ ልጅ ነው።
የእህታቸው ልጅ ነው።
ከእናቷ ነው የምነግርህ እኮ ያለሁት። እነኚህ ሰዎች የጸዱ እኮ ናቸው እንዳሉ እኮ በሃይማኖት የጸዱ ካህን የካህን ቤተሰብ እኮ ናቸው። ይሄ ዝም ብሎ ምን እናርግ? እንደገና ጥቁር፣ እኔ ጥቁር መልበስ ነገርም ነገር ያኔ ነጭ ልብስ ነው የለበስኩት። አልለብስም ጥቁር። ምን ተፈጠረ ብዬ ነው ጥቁር የምለብሰው ብያለሁ። ከዚህ በፊትም ይህንን አንስተህብኝ ጥቁር ልበሱ ተባለ። እስቲል ያስቀኛል። ምን ነው የጎጃም አልተለበሰ ጥቁር?
ፓትርያርክ ሹመዋል። አሁንም ፓትርያርክ አለ ጎጃም። ድሮ አልነበረም ፓትርያርክ።
ፓትርያርክ ሊቀ ጳጳስ ነው ወይስ
ፓትርያርክ? ፓትርያርክም ሾመዋል።
የኢትዮጵያ ኦርቶዶክስ ፓትርያርክ?
አዎ።
ከአቡነ ማትያስ ሌላ?
አዎ፣ ጎጃም ላይ ምን አሉ? ቅባት ሃይማኖት ነው። እኛ ሰምተን አናውቅም። ቅባት የሚባል ሃይማኖት የምን ቅባት ነው? ደውዬ ሰዎቹን ከዛ ደውዬ አነጋግሬ እኔ ቤተክርስቲያን ይመለከተኛል፣ ያመኛል። ሚዲያም ላይ ወጥቼ ጽፌያለሁ። እባካችሁ አባቶች፣ አረ ቤተክርስቲያናችሁ ወዴት እየወረደች ነው? ምን ፌስቡኬ ላይ ይሄንን ነገር እባካችሁ አንድ አድርጉልን ብዬ ደብዳቤ ጽፌያለሁ። እንዳውም አስታውሳለሁ እኔ ሄጄ አነጋግራቸዋለሁ ብሎ ፋንታሁን ሙጬ ከሌላ ጋር ተልኮ ሂዶ ነበር። ተኩሰው ነው ያባረሩት።
ምናልባት ወይዘሮ እጅጋየሁ ማለት በተሟላ ሁኔታ እንዲመልሱልኝ ብዬ ነው፣ ትንሽ ግራ ስለገባኝ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ፓትርያርክ አላት። በየቦታው ጳጳሳት፣ ሊቀ ጳጳሳት አሉ፣ እንደ የተቋሙ አደረጃጀት ፓትርያርክ ግን አንድ ፓትርያርክ ነው ያላት።
አለ።
ብፁዕ ወቅዱስ አቡነ ማትያስ ይባላሉ። ከሳቸው ውጪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሌላ ፓትርያርክ በፓትርያርክ በሚል ስም አለ እያሉኝ ነው።
አዎ።
ማለት እኔ ገረመኝ ትግራይ ያለው መንበረ ሰላማ እንኳን ሌላ ፓትርያርክ አላደረገም።
እያልኩህ ነው።
By the way ፓትርያርካችን አቡነ ማትያስ ናቸው ብሎ ነው የሚያምነው።
አልገነንማ፣ አልተነገረማ። አቡነ ሳዊሮስ ጳጳስ ነው የሾሙት፣ ፓትርያርክ አልተሾመም። ትግራይ ጳጳስ ነው የሾሙት። 10 ጳጳሶች ተሹመዋል። ወደውም አይደለም፣ ፈተና በዝቶባቸው ነው። አቡነ ሳዊሮስም ፈተና በዝቶባቸው ነው እንዳይመረጡ እሳቸው የሚደረግ። ከዛ በፊትም በአቡነ አብርሃም ጋር ተወዳድረዋል። ሰምተህ የለም እንዴና አቡነ ጴጥሮስ ሁሉ ሲሰድቧቸው ምንም የማያውቅ መሀይም እያሉ እንደ አልተፈተኑ። ፈተና ሲበዛብን ስለጎደልን ነው ስላነስን ነው ብለው ያንን ቢያስተካክሉ ኃጢአት የለው። ግን ጎጃም ላይ ይኸውልህ ፓትርያርክንም ላሳይህ እችላለሁ። የጎጃም ፓትርያርክ እኚህ ናቸው። ፓትርያርኩ ትልቁ ፓትርያርክ ናቸው። እኛው ጳጳስ ናቸው። አሁንም ፓትርያርክ ናቸው። አሁን ምን ተባለ? ቅባት፣ እነሱ ቅባት ሃይማኖት ነው። ድሮ የለም ቅባት ሃይማኖት ነበር አይደለም እንዴ?
ማለት መቼ ነው የሹመት የተደረገው?
አሁን በአቡነ ማትያስ ጊዜ ያው ቀኑን
ብፁዕ አቡነ አብርሃም ኃላፊነት ላይ ያሉ ነው።
Of course አዎ።
እሳቸው ይሄን ጉዳይ
ይኸው ጥበቃ ይደረግ እንዴ? ለምን አያውቁም? ምን ያደርጋሉ ቢያውቁስ? ቀኑን እዚህ ላይ ማየት ትችላለህ።
ሰኔ 16 2012።
አለቀ። ከዛን ጊዜ ጀምሮ ፓትርያርክ ተሹሞ ቁጭ ብሏል።
እንዲደረግልን ስለመጠየቅ ይላል።
እና ይሄን የጠየቁት
ለምንድን ነው አጀንዳ የሆነው? ማንም ሚዲያ አጀንዳ ሲያደርገው አይቼ አላውቅም።
አይደረግም። ዘር መረጣ ነው። እውነት ከሆነ ግን የጎጃሙም መውጣት አለበት፣ የትግራዩም መነገር አለበት። እንዲህ ሆይ የሚባለው የአቡነ ሳዊሮስም ሾሙ የተባለው መውጣት አለበት። እኔ ሳቅ ጳጳስ ሶስት ጳጳስ ከሆኑ መሾም ይችላሉ።
የእነ አቡነ ሳዊሮስ ጉዳይ በጣም ነበር አነጋጋሪ የነበረው ብቻ ሳይሆን የኢትዮጵያ ኦርቶዶክስ ተዋሕዶ በመላ አገሪቱ ጥቁር ሁሉ ተለብሶ ቤተክርስቲያን ማቅ ለበሰች፣ ኦርቶዶክስ ማቅ ለበሰች ተብሎ ብዙ ነገር ነው የተባለው። እንግዲህ 25 መሰሉኝ እንግዲህ የኤጲስቆጶሳት ምርጫ ተደረገ ነው የተባለው፣ የፓትርያርክም አይደለም። የትግራዩ የመንበረ ሰላማም ያው የራሱ ሂደት አለው። ቅድም እንዳሉት ከብዙ ሙከራ በኋላ ሰሚ ጠፍቶ ብዙ ርቀት ሄደው ነው እዛ ደረጃ ላይ የደረሱት። እሱም ይታወቃል። ይሄ ጉዳይ ግን በጣም ነበር አጀንዳ የነበረው። እነዚህ ሁለት ነገሮች ለምሳሌ እና አቡነ ሳዊሮስ መጀመሪያ የጀመሩት ወሊሶ የተደረገው እንቅስቃሴና የትግራይ የመንበረ ሰላማ፣ ከዛ በላይ ደግሞ ፓትርያርክን የሚያክል በአንድ ሀገር ውስጥ ወይ ሌላ ሃይማኖት ከሆነ አንድ ነገር ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን አንድ ፓትርያርክ ነው ያለው። በተለየ ሁኔታ ሲደረግ በምን መልኩ ትሪት አደረገችው የኢትዮጵያ ኦርቶዶክስ? ምን ይመስል ነበር?
እኔ እንግዲህ እስከማውቀው ድረስ ነው የማወራ። ይህንን ልክ እንዳየሁ በጣም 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 አዘንኩኝ። ከሆነ ከነኚህ ከፈራሚዎቹ መሀል የማውቃቸው ጋር ደወልኩኝ። ምን እየተሰራ ነው? ምን ሆናችሁ? ለምንድን ነው? ቤተክርስቲያኔ ነው፣ ሁሉም ሀገሬ ነው። ጎጃምን ብዙ ስራ ሰርቻለሁ። ስለዚህ ሀገሬ ነው፣ ኢትዮጵያዊ ነኝ። ምንድን ነው የመለሱልኝ? አይ እኛ ከአቡነ ጳውሎስ ጊዜ ጀምረን እናታችን ብዙ ነገር ይስተካከል ብለን ጠይቀናል ያሉ ለእኔ ነው የምልህ። ጠይቀናል። ስንጠይቅ እስቲ እንትኑ ሁሉ ሰጡኝ፣ አንቀጹን ምኑ እንደውም ይዤ መምጣት ነበረብኝ። እሱንም ገድለ ገብረ መንፈስ ቅዱስ ላይ ጎጃሜ ቡዳ ነው ይላል አሉ። አንሱልን ብለን ጠይቀናል። እስከ መቼ ነው ቡዳ እየተባልን የምንኖረው ብለን ጠይቀናል። መልስ አጣን። እስከ ዛሬ ድረስ ያነሳልንም የለም እንትንም ያለልን የለም። በቃን ብለን ወጥተናል አሉኝ። ግድ የላችሁም ቤተ ክርስቲያን አትበትኗት፣ እየተበተንን ነው ስል በኋላ ፋንታሁን ሙጬ ሊሄድ ነው፣ እሱ ሰላም ያወርዳል አገሩ ነው ተብሎ የሆኑ ሰዎች ጨምሮ እንደሄደም አውቃለሁ። ተባሮም በመሳሪያ እንደመጣ ሰምቻለሁ። እነሱ በቃ ይህን እስከዚህ ድረስ አውቃለሁ። ይሄንን አልተወራም። እንገላለን ተኮሱበት መሰለኝ፣ አባረሯቸው በመተኩሰው። ይሄን ነው የሰማሁት። እዛ ፋንታውንም አላገኘሁትም። ሄደ አሜሪካ ተባለ። እሱን ለማነጋገር እድል አልገጠመኝም። ይሄ ምን አገባሽ አንቺ ሊለኝ ማንም ሰው አይችልም። ያገባኛል፣ ሃይማኖቴ ነው፣ ቤተ ክርስቲያኔ ነው፣ ይመለከተኛል። ይህ እንዲህ የሚሉት ቋንቋ አላቸው። እነሱ የሚፈልጉት እስካልተደረገ ድረስ ምን አገባት እሷ፣ ያገባኛል፣ ምን አገባት ማንም ሊለኝ አይችልም። ቤተ ክርስቲያን የኔም ነው፣ የማንም የግሉ አይደለም። ፓትርያርኮቹም ፓትርያርኬ ናቸው፣ ጳጳሶቹም ጳጳሶቼ ናቸው። ግን ስርዓት ሲይዙ እንጂ ይሄ ሁሉ አቡነ ሳዊሮስ ቦታ እንዳያገኙ እንዳልኩ ነው። የእሳቸው ችግርና ይሄ ሁሉም ውርጅብኝ የሚወርድባቸው በእውነት መልስ መስጠት ሲችሉ መልስ የማይሰጡ ፈገግ ብለው ስቀው ዝም የሚሉ እንዲህ ነው እንግዲህ አባት ማለት፣ አስተዳደር ማለት ይሄ ነው። ከመጡም እያየህ ነው ብዙ ነገር እያስተካከሉ ነው። ሊቀ ሊቃውንትንም አንተ ጋር ቀርበው የነበሩ እሳቸውንም መለሷቸው ስራ። ይሄ ነው እንግዲህ አባት ማለት። ሰው በማንነቱ መጠቃት የሚባል የማያምኑ፣ ሁሉም በእኩል ዓይን የሚያዩ፣ ሁለቱ ደግሞ ተግባብተው ጥሩ ስራ ሊሰሩ የሚችሉ ተመርጠዋል እንጂ አቡነ ጴጥሮስ ከአሜሪካ መጥተው አሜሪካዊ ተቀምጦ በጣም ችግር እኮ አለ እኛም ጋር ችግር አለ እኮ እኛም ጋር።
አዎ፣ ምናልባት አቡነ ጴጥሮስ ላይ የሚነሳው አንዱ ጉዳይ ከዚህ በፊትም በተደጋጋሚ አንስተነዋል ይህንን ጉዳይ፣ አባት አባት ነው መምሰል ያለበት፣ ፖለቲከኛ ደግሞ ፖለቲከኛ ነው መምሰል ያለበት፣ ሁለቱ መቀላቀል የለበትም የሚል ነው። እንግዲህ ሁለቱም ላይ ነው ጥያቄ ይነሳ የነበረው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ስራ አስኪያጅ ብፁዕ አቡነ አብርሃም ነበሩ። ዋና ጸሐፊ ደግሞ ብፁዕ አቡነ ጴጥሮስ ነበሩ። አሁን እነዚህ ናቸው እንግዲህ በብፁዕ አቡነ ሳዊሮስ እና በብፁዕ አቡነ ዲዮስቆሮስ የተተኩት። ይሄ ሰሞኑን አንድ መግለጫ ሰጥተው ነበር ብፁዕ አቡነ ጴጥሮስ የቀድሞ ዋና ጸሐፊና
አማራ ይጥፋ፣ ትግራይ ይጥፋ፣ ኦሮሞ ይጥፋ ተብሎ ተወስኖ ተነግሮናል። ስለዚህ እያጠፋኋችሁ ነው፣ ለወደፊትም አጠፋችኋለሁ እያለ የሚነግረንን መስማት ካልቻል ማን ቢነግረን ነው የምንሰማው? ገዳዩ እኔ ነኝ የማጠፋችሁም እኔ ነኝ ብሎ እየተናገረ ጦርነት በሕዝባችንና በልጆቻችን ላይ አውጆ ሞክሩኝ እያለ እየፈከረ ነው።
በእርግጥ የአባቶች ግድያ ነበር ከተወሰኑ ሳምንታት በፊት፣ እሱን ምክንያት በማድረግ ነው የሚለው የሰጡት መግለጫ ግን purely ፖለቲካዊ ነው የሰጡት መግለጫ። ከዚህ በፊትም ውዝግብ ያስነሳ የነበረው ፖለቲካዊ አስተያየቶች ይሰጣሉ። አክሱም ጭፍጨፋም ጊዜ አልተደረገም፣ ህወሓት ተመልሶ አይመጣም። አሁን ተመልሶ መምጣት አለበት ወይ የለበትም አይደለም ክርክሩ። ለአንድ የሃይማኖት አባት ህወሓትም ይሁን ፊሊፒንስ ውስጥ ያለ ፓርቲም ይሁን ምንም ውስጥ አይገባም፣ ምድራዊ ነገር በጊዜያዊነት ቢኖርበት ነው ለአንድ ሃይማኖት አባት ነው። እና ምናልባት ከእሱ ጋር የተገናኘ ይሆን ወይዘሮ እጅጋየሁ?
እኔ አይቼዋለሁኝ ይህን አሁን መግለጫ የሰጡት እንደውም ገርሞኝ ነበር። ይቅርታ አድርግልኝ እንግዲህ ከተነካካሁ መናገር ልማዴ ነው። እኔ አሜሪካ ኖሬያለሁ፣ citizen ሳልሆን ነው የተመለስኩት። አልሞከርኩትም ሳይሆን ሞክሬዋለሁ። ሳየው የሚጠና ነገር አለ፣ ትምህርት አጠናሁ፣ እሱንም አየሁ። ከዛ በኋላ ግን ምለህ ነው ፍርድ ቤት ሂደህ እኮ እጅህን አንስተህ ኢትዮጵያን ክደህ ነው አንተ citizen የምትሆነው። ያንን መሆን ስለማልችል፣ ልምልም ስለማልችል፣ ነገ ከዚችም ተለይቼ መኖር ስለማልችል ከሀገሬ አሁን ከማልኩ መፈጸም አለብኝ ምለው ዜግነታቸውን የቀየሩ አባት ናቸው። እንደ አባት እንኳ ቢሆኑና ቢመጡ ጥሩ ነው። እንደ አባት as a father act አድርገው አባት መስለው ሰምተህ እንደሆነ አሁን ያለፈው አቡነ ሳዊሮስ ምንም የማያውቁ ይህን ያህል ሰው እኮ ምን ነው አቡነ ሳዊሮስ ላይ ምን ታያቸው? ምንድነው የሚፈልጉት እሳቸው? አንድ በል አሁን በቀደም ያየሁት ጦርነት ማወጅ፣ እርስ በርሳችሁ ተጋደሉ፣ የአሜሪካን ባንዲራ በትልቁ ሰቅለው ጎናቸው አይቼዋለሁኝ። ምን አለ በትንሿ እንኳ እዚያች ቁጭ ቢያደርጓት የእኛን ኮሳስ ሀገራችንን ባንዲራ አላረጉት። እንዲህ አይነት መግለጫ መስጠት እንዴት ነው የአሜሪካን መንግስትስ ዝም የሚለው? ይሄን እያየን አይገባኝም። እውነቴን ነው የምልህ፣ አይመለከታቸውም ስለኛ ሀገር። እንግዲህ እውነት ተፈለገ ምለ የካዷት ሀገር ናት ኢትዮጵያ። ከማሉ በኋላ ተጋደሉ ነው አሁን ያስተላለፉት መልእክት። ዝም አትበሉት። እኔ አንድ ጊዜ ሳይ እንደ ዶክተር አብይ ደግ ንጹሕ የለም እስከ ዛሬ ካየሁት መንግስት ብለው ተናግረዋል። ያም ባለበት አፍ እንደገና አባት አሁን ግደሉት ፍጠሩት፣ እኔ ግራ ይገባኛል። ከዚህ በፊት እየፎከሩ እየሸለሉ ታቦት ቆሞ ጫጫ ምናምን ትንሽ የአባትነት ባህሪ የሌላቸው ሰዎች አሜሪካኖች ናቸው። እዛው ይቀመጡ፣ አይንኩን፣ እኛ አይድረሱብን። አሁን እንዲያውም ሊገነጥሉ ይፈልጋሉ እየተባለ እንደተለመደው ያርጉ፣ ለምደውታል። ለእነሱ ችግር አይደለም።
አሁን ቅድም ያሉት ምናልባት ለተመልካች ግልጽ ለማድረግ የዜግነት ሲወስድ አንድ ሰው ከተወሰነ ዓመት በኋላ ይሄ naturalization oath of allegiance ተብሎ under oath የሚማል አለ፣ እንደ ቃለ መሐላ ነገር በዳኛ ፊት እና እዛ ጋ ያለው ማንም ሰው ጉግል አድርጎ ማየት የሚችለው ነገር ነው። ከዚህ በኋላ ታማኝነቴ ለአሜሪካ ሕገ መንግስት፣ ለአሜሪካ መንግስት ነው የሚሆነው። በማንኛውም ጉዳይ በሌላ አገር ጉዳይ ላይ ጣልቃ ላለመግባት ብቻ ሳይሆን ካስፈለገ
አሜሪካን የሚጠቅም ከሆነ
አሜሪካ የሚጠቅም ከሆነና ለአሜሪካ ደህንነትና ጥቅም ሲባል ካልሆነ በስተቀር በምንም አይነት መልኩ ይሄ ግልጽ ነው ማለት naturalization oath of allegiance ብሎ ማንም ሰው ጉግል ቢያደርግ የሚያየው ነገር ነው እና ምንም አይነት ታማኝነት እንደማይኖረኝ ያ ማለት ትውልድ አገሩ ይረሳል ማለት አይደለም። አንድ ሰው ግን politically ግን ጣልቃ ለመግባት እና በዚህ ጉዳይ ላይ መንግስት መቀየር አለበት ማለት በሰብአዊ መብት ጉዳዮች ላይ አስተያየት መስጠት ይቻል ይሆናል፣ invest ማድረግ ይቻል ይሆናል የትም ቦታ እንደሚደረገው ግን ያንን ነው እያሉ ያሉት። ምናልባት ለተመልካች ግልጽ ለማድረግ ነው። አዳምጠውታል የሰጡትን መግለጫ?
ኧረ በጣም አደጋግሜ ነው ያዳመጥኩት። በጣም ነው ያዘንኩት። በጣም ከአንድ አባት የማይጠበቅ ነው። ይሄ ጦርነት ነው። ተነሱ ተነሱ እኮ ተነስ ነው ያሉት ኢትዮጵያን ሕዝብ መጥተው ይዋጉልናል እሳቸው እኛን ነው ለማስጨረስ ነው።
የሶስት ብሔሮች ጠላት ነው ብለዋል። የሶስት ብሔሮች ጠላት ነው። እንደውም ምንድን ነው ATO ብለው ነው የገለጹት። አማራ፣ ትግራይና ኦሮሞ።
ተወደዱት ትግራይ መርዶ እናርዳችሁ ሲሉን አልነበረም እንዴ? ተመልሶ አይመጣም አብቅቷል መርዶ እናርዳችሁ ሲሉ አልነበረም እንዴ? እንዴ እኔ ምንድን ነው ከአንድ አባት ይሄ እኮ በትግራይም ጊዜ እኮ አባቶች ያሉት በሙሉ እኮ ተቀምጧል። ተናግሬያለሁኝ ከዚህ በፊትም እንዴ ይቅርታ ይደረግላቸው አይደለም።
አይ የኦሮሞም ጠላት ነው ብለዋል።
አይደለም፣ ለምን ማንንም አይጠላም መንግስት።
አይ እሳቸው ወዳጅ ናቸው ወይ? Really የእነዚህ ብሔሮች ወዳጅ ናቸው ወይ እሳቸው የሚል ነገር ስለሚነሳ ነው።
ዋናው እንደውም ትግራይንም የሚጠሉ እሳቸው ናቸው አለ የተናገሩት። እንደው ስለ እግዚአብሔር አቅርበው እሱንም ደስ ይለኛል። ስለ ትግራይ የተናገሩትን የምታቀርበው። ስለ ኦሮሞስ ሲናገሩ ብር ያለው እዛ እንደሆነ እኮ አድርገው ተናግረዋል። ኦሮሞ ክልል ነው ብር ገቢ ያለው እሱን ሊቀራመቱ ብለው ተናግረዋል። ስለዚህ እሳቸው ጭንቀት ሌላ ነው፣ ብር ላይ ነው ያለው እንጂ ለትግራይም አዛኝ አይደሉም፣ ለኦሮሞም አዛኝ አይደሉም።
የትኛው ንግግሮን ማለት ይሄ የኦሮሞ ሼክ እና የኦሮሞ
በአንደበታቸው ብለዋል። በታሪኬ እኔ አሉ የኦሮሞ ቄስ የኦሮሞ ሼክ አይቼ አላውቅም ብለው ተናግረዋል። ይህን ባሉበት አንደበታቸው ዛሬ ምን ሊሉ ነው? እንዴ አላየህም እንዴ? አሁን አቡነ ጴጥሮስ ይናገራል በሉ እያሉ ጳጳሱን እንደዚህ አይነት ተጽዕኖና ጭንቀት አረ ምን ስለሆኑ ነው? ከትግራይ ስለተፈጠሩ ነው። ስለዚህ ይሄ ሁሉ ጉድ አስቀምጠው አሁን አዛኝ መሆን አያስፈልግም። እኛ አንፈልጋቸውም። እውነት ለመናገር ሌላው የፈለገ ሊል ይችላል።
የእኔ አመለካከት የኔ ራሴን ደግሞ የሚከለክለኝ ሰው የለም። ለሀገርም አይጠቅሙም፣ ለመንግስትም አይጠቅሙም፣ ለቤተ ክርስቲያናችንም አይጠቅሙም። እኔም እሳቸው በማን ነው የተሾሙት? በአቡነ ጳውሎስ ነው እንዴ? እኔ አላውቅም፣ አይመስለኝም። እዚያው የተሾሙ አይደሉም እንዴ?
አዎ፣ የስደት ሲኖዶስ አባል ነው።
ታዲያ ምንድን ነው እንዴ? ቢሾሙ አቡነ ሳዊሮስ ምን አገባቸው እሳቸው? የእንትኑስ መንበረ ሰላማስ፣ መንበረ ሰላማ እኮ የጥንት ስሟ የጥንት ክብሯ ነው። አሁን ትግሬ ስለሆነ ችሉኝ እንደሆን ነው እንጂ ከጥንት ከልጅነት የማውቀው መንበረ ሰላማን ነው። ተናግሬ ያለው ወጨጌ ዘመንበረ ተክለ ሃይማኖት ብሎ የጨመሯት አቡነ ጳውሎስ ናቸው። አልነበረም ከዛ በፊት። አክሱም ብቻ ነበር ሲነሳ የነበረው። አቡነ ጳውሎስ ለምን እንደጨመሩት እሳቸው ያውቃሉ። አንድ ለማድረግ ይመስለኛል፣ ሁሉንም እንትን ለመጨመር ይመስለኛል እሳቸው ያደረጉት ነው።
ስለዚህ አሁን እየተባሉ ያሉ ነገሮች ምናልባት እንትኑን አላውቀውም፣ process ኡን አላውቀውም። ምናልባት የመቀጠል ፍላጎት ኖሯቸው ከዛ ከአሜሪካ ከተመለሱ በኋላ ያው ከመንግስት ጋር ድርድር ተደርጎ እንደተመለሱ ይታወቃል። ምናልባት ከዛ በኋላ የተደረጉ ምርጫዎች እና የእሳቸው ከዛ ኃላፊነት መነሳት ሊሆን ይችላል ልንል እንችላለን።
እንግዲህ ጸሐፊ ነው እኮ የነበሩት። አቡነ አብርሃምም ሊቀየሩ ሊነሱ ግድ ነው። ምንድን ነው ይሄ? እስከ ዛሬ እየተቀያየሩ አይደለም እንዴ ሲሰራ የነበረው? ዛሬ ምን የተለየ ነገር አለ? ቤተ ክርስቲያን ውስጥ እኮ መንግስት አያገባውም፣ አልገባምም። እንዲያውም እድሜ ለመንግስት ይበሉ። ዛሬ የሞት ፍርድ የሚፈርዱበት መንግስት እኮ ነው ያመጣቸው ሁሉንም ሰብስቦ እዛ ድረስ ሂዶ እርቅ አውርዶ ሳይሞከር ቀርቶ መሰለ እንዲህ ከዚህ በፊት እኮ ተሞክሯል። Process ኡ አልጠበቀም ቢሆን አሁን ቀጣ ዘተት አድርጎ ነው ያመጣቸው። ምን አረገ ከዚህ በላይ እንግዲህ ምን እንዲያደርግ ፈልጎ ነው ዛሬ አንተ ጨርሰው አንዱ ተነስቶ ግደለው፣ አንዱ ተነስቶ ይህ አይደለም የሚጠቅመው። ኢትዮጵያዊ እኮ ነው የሚገዛኛለሁ፣ ኢትዮጵያዊ ነው የሚያስተዳድረኛለሁ። ጥፋት ይኖራል ይኖራል፣ ግድ ዘሩን እኔ ልቆጥር አልችልም። እኔ የፈለገ ይሁን ዘሩ፣ ማንም ያስልጣን ኢትዮጵያዊ ብቻ ይሁን። ኢትዮጵያን የሚወድ በደንብ የሚያስተዳድር መንግስት እስከሆነ ድረስ እኔ አሁን አንድ ነገር ልንገር፣ ይቅርታ አድርግልኝ። ዝም ብለን ማማት ማማት ብቻ አይደለም። ድሮ መኪና ከምነዳው ዛሬ በ80 ዓመት የምነዳው ቀሎኛል። ይህን ስል ከጠዋትም እስከ ማታም ብነዳ አየሁት። የመንገዱ መስፋት፣ ነፃነት እንደ ልቤ እየነዳሁ ነው። አሁን ጨናንቄ ቢብና ክላክስ እየጮኸብኝ አይደለም እንጂ በአሁኑ እድሜ እኮ ይነዳል አይደለም። ግን ስነ ነድቻ አየሁት። ሁሉን ስድብ፣ ሁሉን ጠላትነት፣ ሁሉን እኛ ብቻ እኛ ብቻ እኛ ብቻ የለም፣ በቅቷል፣ አብቅቷል ብያለሁ እኮ። ይቺ ሀገር የሁላችንም ናት። ትግሬ ስለሆነ ከሌ የሚጠላበት፣ የአማራ ስለሆነ የሚጠላበት፣ የኦሮሞ ስለሆነ አያስፈልግም። ይሄ አስፈላጊም አይደለም። እኔ የምትወስድ እኔ ከወሎ ልጅ አለ ልጆች አሉ። ከልጆቼ ነው እንደመጋጨው አልጋጭም። በዘርም አላምነው። ከፈረንጅ ተሄዶ ይወለድ የለም እንደ ምንድን ነው ይሄ? ምንም ማለት አይደለም። ግን ሊበጠብጡን አያስፈልግም። የሁሉ እየተወዛወዙ የአሜሪካን ባንዲራ ጎናቸው ቁጭ አድርገው እንደው ለእንትናቸው እንኳ ኢትዮጵያ ባንዲራ ጎናቸው ቢያደርጉ ምን አለ? ይህንን ለማለት ግደለው ፍለጠው ለማለት
አዎ የሆነ ባንዲራ አለ ከጎን፣
አንድ አረንጓዴ ነገር አይቻለሁኝ።
ግን እሱም የኢትዮጵያ ባንዲራ አልመሰለኝም።
አይደለም፣ የኢትዮጵያ አይደለም። የቤተ ክህነትን ባንዲራ እኮ አለን። ቤተ ክህነት ባንዲራ አለ የራሱ። ያ ባንዲራ አረንጓዴ፣ ቢጫ፣ ቀይ ሆኖ ያ ማህሉ ላይ ግን የቤተ ክህነት ምልክት ያለው አለን። እሱም አይደለም ያደረጉት። እንግዲህ እሱ maybe ይሄ የአሜሪካን እንትኖች ይሆናል፣ እዛ ያሉት ቤተክርስቲያኖች ይሆናል። እንኳን ሌላ አሜሪካስ የትግራይ የምን እያሉ ተለያይቶ የለም እንዴ? አያሳዝንም እንዴ?
መልካም። ከዚሁ ጋር ተያይዞ አንድ የሚነሳው ውዝግብ ምንድን ነው? ይሄ በቅርቡ የተመረቀው ህንፃ በተመለከተ እንደው አጋጣሚ ህንፃው የሚገኝበት ቀድሞ የማህሙድ ሙዚቃ ቤት ከነበረበት ጀርባ ላይ ነው ያለው እና እሱ ላይ ባለቤትነቷ ተሸርሽረዋል ቤተክርስቲያኗ ህንፃው ሲሰራና እሱ ላይ ያለው ብዙ ነገር ስለሚነሳ ነው። ህንፃው ለቤተክርስቲያኗ ተመልሰዋል። ነገር ግን ከስር ያለው መንግስት እንደ parking ነገር አድርጎታል እና እሱ ላይ ምንድን ነው እሱ ላይ ብዙ ሲነሳ ያለው
መቼም እንግዲህ ኮሪዶር ልማት ተብሎ ተጀምሯል። አለማም አልልም፣ ለምቷል። አያምርም አልልም፣ አምሯል። እኔ በእውነት ተፈጥሮ መጠየቅም ስለምወድ እኔ አሁን ብዙ ሰዎች ጠይቃለሁ። ተነስታችሁ ግን ቤት አግኝታችሁ ያው ኪራይ አልተባልን፣ ግዙ አልተባልን፣ እንትንም እንደ ኮንዶሚኒየም ተሰጥቶን እንደ ልባችን ሽንት ቤት የራሳችን እያሉ ነው ሲያወሩ የምሰማው። እጠይቃለሁ። የእውነቴን ነው የምልህ። እኔ ሲጀመር እዛ ሰፈር የፈረሰው እሱ ብቻ ነው እንዴ? የኢየሩሳሌም ድርጅት ንብረት የነበረ ፎቅም ፈርሷል። ብዙ ቤቶች፣ ብዙ እንትኖች ፈርሰዋል። ግን ከማፍረሳቸው በፊት የቤተ ክህነትን ግን ሄደው ጠይቀው ሰርተን አሳምረን እናስረክባችኋለን ፈቃዳችሁ ይሁን ብለው ፈቃድ ጠይቀው ይከታተላለሁ እንትኑ ጠይቀው እሺ ብለው ተደጋግረው ነው የተደረገው። ሲፈርስ እኔ ነበርኩ እንግዲህ እዛ የመሐሙድ ሙዚቃ ቤት ባለቤት ነበርኩ። አውቀዋለሁ፣ ቦታውንም አውቀዋለሁ። አምሯል። አሁን እጅ አይቼዋለሁ። እዛ ያሉትም ደግሞ ቤት ተሰጧቸው ነው የለቀቁት። እና ሰርተው አመት ባልሞላ ጊዜ ክብርት አዳነች አቤቤ ቃላቸውን ጠብቀው እኔ አመስግኛቸዋለሁ። በእንትንም ሲሳደቡና ለምን ወርቅ ተሸለሙ፣ ሌላም ብትሸለሙ ይገባቸዋል ለሰሩት ስራ። ሰርተው አመት ባልሞላ ጊዜ ከ5 ፎቅ 7 ፎቅ አድርገው የተለያየ እንትን ላይ እንዲውል የተደረገ የሚያምር ሰርተው ኑ ተረከቡኝ ብለው ሲያስረክቡ ይህን መስቀል ተሸለሙና ቁም ነገር ነው። ሊመሰገኑ እንደው እድሜ ይስጠኔ ብያለሁ። ጽሁፍም ላይ ጽፌ ያለሁኝ እግዚአብሔር ይስጦት መሰደቢያ ሲያረቡት፣ እኔ ግን አመስግኜ ከንቲባችንንም አመስግኜ በወቅቱ ሰዓት ጠብቀው ቤተ ክርስቲያናችንን አክብረው ኑ ተረከቡኝ ብለው ማስረከብ በላይ ምን ያድርጉ?
ምናልባት የስም ለውጥ ስለተደረገበት ይሆን?
ምንድን ነው የስም ለውጥ? የቤተ ክርስቲያኗ ነው የተባለው። ምን ምኒልክ የሚለው ስለቀረ የሚኒሊክ ጽርሐ ምኒልክ ምናምን ነበር መሰለኝ የሚባለው በአፍ ነው። እኔ ጽሁፉንም ድሮ አላየሁም። ያን ያህል ጊዜ እዚያ ስኖር ጽሁፍ የተለጠፈ አላየሁም። በአፍ ነው ሲባል የምሰማው። እንግዲህ ብዙ ዓመት ያንን እዚያ ቤት ኖሬያለሁ። እዚያ ሱቆች ነበሩኝ፣ ሱቅም ነበረኝ። አሁንም ለምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተባለ ነው? ታዲያ የማን ንብረት ነው? የቤተ ክርስቲያናችን ንብረት ነው። እግዚአብሔር ያክብራቸው፣ እግዚአብሔር ይስጣቸው። ከንቲባው አሰርተው በመስጠታቸው አመስጋኝ ነኝ። እኔ ተቃዋሚም ሰዳቢም አይደለም። ለወርቅ ተሸለመ። ወርቅ ትልቅ ነገር ነው አሁን የተሸለሙት። ይህን ያህል ትልቅ ነገርም አይደለም እኮ የተሰጣቸው የአንገት ሐብል። ይልቅ ዞር በሉ ቢሉ ምን ያመጣሉ? ማን ነው ምን የሚያመጣ ሰው አለ እዚያ ላይ? በቃ ወስደነዋል፣ ልማት ኮሪዶር አልተመቸም፣ ፎቅ እዚህ አያስፈልግም ብለው ማለት እንኳ ይችላሉ። መናፈሻ የህዝብ ማድረግ ይቻላል እኮ ተደርጓል ብዙ ቦታ። ግን ቤተክርስቲያናችን ላለመድፈር ቤተክርስቲያናችንን በማክበር ለተደረገው ምላሽ ግን ስድብ አልነበረም መልሱ። እግዚአብሔር ይስጥልን፣ እግዚአብሔር ያክብሮት እንዳከበሩን ቢባሉ ጥሩ ነው። የልጅ ልጅ ትሆናለች። አንቺም አልልም። ለምን አንደኛ ሚዲያ ላይ አንቺ ብዬ አልናገርም፣ ባገኛቸውም አንቺ አልልም። ስልጣናቸው ራሱ አንቱ ያሰኘኛል። ክብርት ለምን ብለሽ ትናገር፣ ክብርት ናቸው፣ የተከበሩ ናቸው። ከዚህ በፊትም የሆነ ነገር ላይ እንዲህ ክብርት ብዬ ተሰድቤያለሁ። ክብርት ናቸው። የሀገሬ የአዲስ አበባ ከንቲባ የሆኑ የተመረጡ ሴት እያየሁም የሚሰሩትን ክብርት አትይም እላለሁ። የተከበሩ ናቸው። አሁንም እግዚአብሔር ይስጣቸው፣ እድሜ ይስጣቸው፣ እግዚአብሔር ይጠብቃቸው። እሳቸውን በጣም በተደጋጋሚ እግዚአብሔርን ሲያነሱ ሰምቻለሁ። ያለችን እድሜ እኮ አናቃትም። እግዚአብሔር እንደ አንድ ቦታ ላይ ንግግር አድርገዋል እንደሱ ብለው ስለ እግዚአብሔር ሲናገሩ ኮርቼባቸዋል።
አንዱ የሚነሳው ነገር በተለይ አሁን ስልጣን ላይ ያለው መንግስት ከዚህ ከኦርቶዶክስ ጋር በተገናኘ wrong perception እንዳለ ተደርጎ ነው ብዙ ጊዜ የሚሰማው። ልክ ኦርቶዶክስን የሚጎዳ ነው፣ ተቋሟን ለማዳከም ነው ምናምን የሚባሉ እዛም እዚህም ብዙ ጊዜ ይነሳልና እኔ ያው ቅርብ ስላልሆንኩ በዛ ዙሪያ ያሉት ነገሮች እንደ እርሱ አይነት እንግዳ ሳቀርብ ነው ይህንን ጉዳይ የማነሳው እንጂ ብዙም ዝርዝር መረጃ የለኝም። ምንድን ነው መነሻው እንደዛ እንዲባል ምክንያት የሆነው? ለምሳሌ ጸረ ኦርቶዶክስ ነው። የኦርቶዶክስን ጥንታዊነት ምናልባት አንዳንዶቹ አመራሮች የሚከተሉት ሃይማኖትን በማንሳትም በተለያየ ምክንያቱ ሰዎች እንደዚህ አይነት አጀንዳ frame ሲያደርጉና set ሲያደርጉ ይታያል። እንዲህ አይነት አጀንዳ እና በዚህ መንገድ የሚደረገው agenda setting ምን ላይ የተመሰረተ ነው ብሎ ነው የሚያስቡት?
እኔ politician አይደለሁም። ትምህርቱም የለኝ፣ እውቀቱም የለኝ። ስለማየውና ስለ ትክክለኛው ግን የመናገር መብትም አለኝ፣ እናገራለሁም። እንግዲህ ከአፄ ኃይለ ሥላሴ ዘመን ጀምሬ ያለሁኝ። በአፄ ኃይለ ሥላሴ ዘመን የነበረው ህዝብ 20 ሚሊዮን ነው። ሁለተኛ ደግሞ ሁሉም በየአገሩ የሚመጣ የለም ወደ አዲስ አበባ። እዛው ገበሬው የሚገበዛው ስራው ላይ ሁሉም በየእንትኑ ነውና ሲሶ መንግስት የሚባል ነገር ፈጥረው ያው ሁሉም ለወንበሩ የሚመቸውን ነው የሚያደርገው። ይቅርታ አድርግልኝ፣ ይሄን አረጋግጥልሃለሁ። አፄ ኃይለ ሥላሴም እኮ በነበሩ ጊዜ እኔ አስታውሳለሁኝ፣ ልጅም ወጣት ነበርኩኝ። እናቴም በጣም ለሳቸው ቅርብ ነበረች። መታ ቤት ስታዝን አንድ ጊዜ 43 ዓመተ ምህረት ይሁን 42 ይሁንም ያየሁትም አለኝ። ቀዳማዊ ወያኔ የሚባል ደፍሯቸው የማይደፈረውን ስለደፈረ እኔ እያለሁ የትግራይ ህዝብ እንደ እርጥብ አይበላትም ብለው ወልቃይት ጠገዴን እንደው ለጎንደር ቢሰጥ ለአቤቱታም ቁልቁል ብሎ መሄድ ይጠቅመዋል ብለው ወልቃይት ጠገዴን ለጎንደር፣ ራያና አዘቦን ደግሞ ይቀርበዋል ብለው ለወሎ እንደሰጡ ስትናደድ እናቴ ያውቃለሁ፣ አስታውሳለሁ። የራሳቸው ጀኔራል ወልደ ዮሐንስ ተክሉም የእናቴ ባልም አብረው ሲያዝኑ አይቻልም፣ በአይኔ አይቻልም። ሰው ለራሱ የራሱን ያስተካክላል። ሲደፈር ለምን ተደፈርኩ ይላል። ይሄ እኔን አይመለከትም። እውቀቱም ስለሌለኝ ያየሁትን የሰማሁትን ያህል ነው ማወራልህ እንጂ እውቀት የለኝ። ማንም የተለያየ የራሱ ሃይማኖት ይመጣል። አሁን ያለው መንግስት ኦርቶዶክስ ላይሆን ይችላል። አሁን ሲመጣ ኦርቶዶክስ ሆኖ መቀየር አለበት እንዴ? የለበትም። ይዞት የመጣውን ሃይማኖት ይከተላል። ይዞት የመጣውን ሃይማኖት እንትን ይላል። እኛን የሚያጣላን ነገር ግን የለም። ኦርቶዶክስን ለማጥቃት የሚባል ግን ሲያጠቃ አላየሁም እስካሁን ድረስ። እኔ ሲያስታርቅ፣ ሲያመጣ፣ ሰላም እንዲፈጠር ሲያደርግ እኔ እስካየሁት ነው የምልህ። ይህንን አይቻልም። ሌላ ሃይማኖት ተከታዮቹን ሙስሊሞቹን ሲነካ አላየሁም። ጴንጤዎቹም ለምን አልተነኩም ከሆነ ለምን ይነካሉ? ብንችል በፍቅር የእኛን አሁን እኮ ውድድርም አለ። እኔ እበልጣለሁ፣ እኔ እበልጣለሁ፣ እኔ እበልጣለሁ። የሚበልጠውን የሚያውቅ መድኃኔዓለም የዘላለም ንጉሥ ያው እግዚአብሔር እሱ ነው የሚያውቀው። እሱ አንተ ሃይማኖት ይህ አንተ ሃይማኖት ይሄ አላለንም። መልካም ስራ እንድንሰራ ብቻ አስተምሮን ያለፈው እሱን እግዚአብሔር ይወቀው። ግን ኦርቶዶክስን ሊያጠቃ ሊያጠፋ ይፈልጋል። እንዴት አድርጎ ያጠፋል? ኦርቶዶክስ አማኞችም እንትን ይላሉ፣ በቤተ ክርስቲያናቸው የራሳቸውን ያደርጋሉ። እኔ እስካሁን ቤተ ክርስቲያን ሲያፈርስ አላየሁም። ኦርቶዶክስ ትፍረስ ብሎ ማንም የመጣው መንግስት ነው የምልህ። መንጌም ነበር፣ መንግስቱ ኃይለማርያምም ጊዜ አለሁ። ትልቅ ሰው ነኝ፣ ያኔ አግብቼ ወልጃለሁ። በኢህአዴግም ዘመን አለሁ። እንደውም ለመንግስትም ቅርብ ነበርኩ። በመንግስቱ ኃይለማርያም ጊዜ ብዙ ወዳጆቼ ነበሩ። ብዙ ስጦታ የሚሰጡኝ አሉ። ሁሉንም most of them አውቃቸዋለሁ ማለት ይችላሉ። እነሱም ቢሆኑ በሃይማኖት ውስጥ ገብተው የፈተፈቱት የለም፣ አላየሁም። አሁን ያለውን መንግስት ቢሆን እንዴ መንግስትን እኮ የሚያስቀምጠው የሚመርጠው ማን ነው? እስቲ እንደው እንነጋገር። የእውነት ካለን በእግዚአብሔር የምናምን ከሆነ ያለ እግዚአብሔር ፈቃድ ይቀመጣል?
ያ ወንበር ላይ እኮ መቀመጥ ቀላል እንዳይመስል። አፄ ኃይለ ሥላሴን ያህል ታላቅ የተከበሩ ዓለም እንዲህ የተንቀጠቀጥንላቸው ሲያልፉ መሬት እየሳምን ዳቦ እናንትን እየተወረወሩ ሲቀበል የኖርን ህዝብ በአንድ ሰከንድ እኮ ነው ደርግ ያወረዳቸው። ተዘጋጅቶ ነው? ጦርነት አውጆ ነው? በአንድ ሰከንድ ነው ያወረዳቸው። ከየት መጣ? ከእሱ ነው። በእግዚአብሔር እንመን። በእግዚአብሔር ካመንን አሁንም የምለው ይሄን አለ እግዚአብሔር ፍቃድ ሀገር ለመምራት ወንበር አያገኝም ማንም ሰው፣ እግዚአብሔር ሲፈቅድ ብቻ ነው። ከዛ በኋላ ከ17 ዓመት በኋላ ደግሞ ገባ፣ ኢህአዴግ ገባ። ስስት ብሎ ነው የገባው። ብዙ ጦርነት 17 ዓመት ሙሉ አሳልፏል። ግን አሸንፎ ገባ። እንዲያሸንፍ የፈቀደለት እግዚአብሔር ነው። ሌላ ምንም። እኔ በእግዚአብሔር ስለማምን በእግዚአብሔር ፈቃድ የሆነ ሁሉ ነገር እቀበላለሁ። ይህም መንግስት እንዴ ቆይ ኢህአዴግ መከላከያ በእጁ አልነበረም እንዴ ለቆ ሲሄድ? እንትን ምንድን ነው አየር ኃይሉ በእጁ አልነበረም እንዴ ለቆ ሲሄድ? ተሳስሞ ተቃቅፎ ኮልም ብሎ ነው የሄደው። ምንድን ነው ይሄ? እግዚአብሔር ነው። እግዚአብሔር የፈቀደው ነገር ማንም ሊጥሰው አይችልም።
መልካም ወይዘሮ እጅጋየሁ በጣም የማመሰግነው። እነዚህ ነገሮች እንግዲህ አንዱ ነጥብ ሲነሳ አብሮ ሌላውም ይነሳል። ስለሚነካኩ እነዚህ ነገሮች ነው። እርስዎ ደግሞ ቅርብ ስለሆኑ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነጥቡን ያነሳሁት እንጂ ያው በዋናነት አጠር ላለ ቆይታ ነበር ጥሪ ያቀረብኩሎት። በጣም ነው የማመሰግነው። ምናልባት ያልተነሱ ነገሮች ካሉ በመጨረሻ ማስተላለፍ የሚፈልጉት መልእክት ያስተላልፉና እንጨርሳለን።
አሁን እንግዲህ ያልተነሱ ነገሮች ሳይሆን አሁን የምምለው እኔ ሸምግያለሁ። የ80 ዓመት እናት ነኝ። እግዚአብሔር ይክበር ይመስገን። አቅሙን ሰጥቶ እድሜ ሰጥቶ እንዲህ እንድናገር እኔ አሁን ማስተማር ነው ላይ ያለብኝ ለወጣቶቹ፣ ለልጆቼ፣ ለልጅ ልጆቼ፣ ሁሉም ልጆቼ ናቸው እና ሰላምን የመሰለ መድኃኒት የለም። ይሄ በቡድን እየተለያየ ሰው በቡድን እየተለያየ መሰዳደብ፣ አንዱ የአንዱን ክብር መንካት ጥቅም ያለው። እኔ ተከታይ ነኝ። ፌስቡክ እከታተላለሁ፣ አለኝ ፌስቡክ። ይሄ ምንድን ነው ዩቱብ እከታተላለሁኝ፣ እንትንም እከታተላለሁኝ። ምንድን ነው የምትሉት? ይሄ ቲክቶክም እከታተላለሁ። ሁሉም ላይ አለው። በቡድን እየተንተነ ሌላም ትምህርት ነገር እንስጠው ለህዝቡ። ዛሬ ህዝቡ ሰልጥኗል፣ አይኑን ከፍቷል። ቂል የለም፣ አልፏል። የኛ ድሮ ዘመናችን አልፏል። የምንደልለው ሰው የለም። ስለዚህ የሚጠቅመው ስለ ሰላም፣ ስለ ፍቅር ብንነግረው፣ አንዳንድ ደግሞ አደባባይ መውጣት የሌለባቸው ነገሮች ቢቀር ባይወጣ፣ ማንንም ጎዳ፣ ይሄ ሲወጣ ማ ይጎዳል፣ ይሄኛው ሲወጣ ሰው እንዲህ አይሆንም ወይ ብለን ትንሽ ልናስብ ይገባል። ዝም ብሎ ሆይ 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 ይብቃ ይቅር። እግዚአብሔር የሰላም አምላክ ነው። እግዚአብሔር የፍቅር አምላክ ነው። እግዚአብሔር የሚወደው ሰላምን ነው እና ሁላችን ይችን ሀገራችንን በሰላም በፍቅር እንደ እኔ እኮ አሁን ተሐድሶ ነበረች። እኔ ተሐድሶ ሆኜም አላውቅም። ተሐድሶ የሚባል ሃይማኖትም ሰምቼ አላውቅም። አቡነ ጳውሎስ ምንድን ነው ተሐድሶ ብያቸዋለሁ፣ ስቀዋል። እና እንዲህ አይነቱ ነገር ቢቀር ፖለቲከኞች ለፖለቲከኞች መተው፣ ገበሬውን ለገበሬዎች መተው፣ ጳጳሶቹን ለጳጳስ መተው፣ የቤተ ክርስቲያናችንን ጉዳይ ለቤተ ክርስቲያናችን እዚያችሁ ውስጧ። ለምንድን ነው አደባባይ የሚወጣው? እኔ ከመቼ ወዲህ ነው ቲክቶክ ላይ እየወጡ አባቶች መናገር የጀመሩት? ሚዲያ አላቸው አይደለም ወይ? በሚዲያቸው ለምን አይናገሩ? የሚፈልጉትን ነገር ሲያጧቸው እኮ የግድ ያንን ሚዲያውን ይፈልጉታል። ትክክለኛው ሚዲያ የተቋቋመውን። አሁን እኮ ሌላው ሚዲያ እኮ አፉን ከፍቶ ቀርቷል። ምን ይስራ?
የሚያወራውም ያይለትም የለም። እዚች ላይ ነው ቶሎ ቶሎ ልችን አይቶ እንትን ይላል። እና ይሄ ባካችሁ ስለ እግዚአብሔር ስለ ሰላም እንሁን፣ በሰላም አገራችን እንኑር። ክፉን ነገር እግዚአብሔር ያርቅልን፣ የሰላም አምላክ ይጠብቀን፣ አባቶቻችንን እግዚአብሔር ይጠብቅልን። በዚህ ላይ እንደው ደጉ የዋሁ መናኙ ከእንባ ጋር የሚውሉት የሚያድሩት ለሀገራቸው ሰላም የሚጸልዩት ብፁዕ ወቅዱስ አቡነ ማትያስን እድሜ ይስጥልን እያልን እንጸልይላቸው። አልገባንም። በሳቸው ጸሎት ነን ያለ ነው። በሳቸው እንባ ነን። እንባ ቀልድ እንዳይመስለን እያለቀሱ ነው ስለ ሀገራቸው እንትን የሚሉት። ዘር አይለዩ፣ ዘር ጉዳያቸው አይደለም። ወገን አይለዩ፣ ወገንም ጉዳያቸው አይደለም። ምንም ገንዘብ አይፈልጉ፣ ገንዘብ የላቸው፣ ምንም አይፈልጉ። ሀገራችንን ግን ሰላም እንድትሆን ስለ ሀገራችን ግን ጠዋት ማታ እየጸለዩ ናቸው። የሄደውንም መልስልኝ፣ የጠፋውንም ቤቱ መልስልኝ ነው ጸሎታቸው እንጂ እናጥፋቸው እንግደላቸው ነው የለ፣ እንዲህ አይነት ነገር የለም። እና በእውነት ብፁዕ አቡነ ዲዮስቆሮስ፣ ብፁዕ አቡነ ሳዊሮስ የምታደርጉት ያላችሁት በጣም ስለ አባታችን የሰጣችኋቸው ክብር እግዚአብሔር ያክብራችሁ፣ ክፉ አይንካችሁ። ሀገራችሁን እንግዲህ በሰላም ታሪክ እንደምትሰሩም አውቃለሁ፣ ታሪክ እንደምትለውጡም አውቃለሁኝ፣ አምናለሁኝ። ታሪክ ለዋጭ አርጋችሁ እግዚአብሔር ይስጥልኝ። አንተንም አመሰግንሃለሁ።
በጣም ነው የማመሰግነው ወይዘሮ እጅጋየሁ። እንግዲህ ያው በርካታ ቁም ነገር እንዳገኛችሁ ተስፋ እናደርጋለን ተመልካቾች። እንግዲህ አብረናቸው የቆየ ነው እኔ እና እንግዳችን ወይዘሮ እጅጋየሁ በየነ ነበር። በቀጣይ ሌላ እንግዳ ይዘንላችሁ እንቀርባለን። ለእስከ ዛሬው እግዚአብሔር ያክብርልን። ሰላም።